ብሩኬ አዲሷ ፍቅረኛ ለምን ሀይሚ በጥፊ መታች? ሰው የሚወደውና የሚያከብረውን ጓደኛ ወይም ደግሞ እንደዚሁ ወዳጁን በጥፊ አይማታም እና እኔ ተሰምቶኛል። እሷ ማን ስለሆነች ነው በጥፊ የመታች ብላለች። እንግዲህ አላቅም ብቻ እኔ በእውነት ምን አይነት ነገር ነው? ወንዶቹ ግን ምን ሊያደርጋችሁ ነው? የምር አንድን ሰው እንደ መጠቀሚያ እንደ መረማመጃ ድልድይ ያድርጋችሁ ተጠቅማችሁ ልክ ላይ የወጣችሁ ሲመስላችሁ እነዛን ደግሞ ትልቅ ደረጃ ላይ እንድትደርሱ አብሯችሁ ሲተጉ የነበሩትን ሰዎች ገፍትራችሁ ከሌላ ሴት ጋር ስትሆኑ በጣም ያሳፍራል በእውነቱ። ሰላም ሰላም፣ ውድና የተከበራችሁ ውድ የዩቲዩብ ቻናል ተከታታዮቼ ቤተሰቦቼ፣ ማሮቼ፣ ፍቅሮቼ እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን ሰላም ነኝ። እናንተም በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል ውዶቼ። እንግዲህ ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። ለሀኒቱ ቻናል አዲስ የሆናችሁ subscribe እና like share በማድረግ ቤተሰብ ይሁኑ። ነባሮቹ ደግሞ like እና share እያደረጋችሁ ስለምታበረታቱኝ ከልብ አመሰግናለሁ ውዶቼ። አሁንም እርዳታችሁ ድጋፋችሁ አይለየኝ። በገንዘብ ሳይሆን like በማድረግ share በማድረግ አበረታቱኝ ማሮቼ። እንግዲህ ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። እኔ ሰሞኑን ቪዲዮ እየለቀኩ አይደለም፣ ያው አንዳንዴ አይመችም ታውቃላችሁ አይደል? ሁሌ ደግሞ ዩቱብ ላይ መዘፍዘፍ ያን ያክል ብዙም እኔ ውስጤ ደስተኛ መስሎ አንዳንዴ ውስጤ በቃ ሰላም ሲያጣብኝ በቃ ውስጥ ራሱ live ላይ ገባና ቁጭ ነው የማደርገው mute አድርጌና ያው አንዳንዴ ከራሳችሁ ጋር ሆናችሁ ብቻችሁን የምታወሩበት አጋጣሚ ገጥሟችሁ አያውቅም? ልክ እንደዛ ሲገጥመኝ ምን አባቱ ልና አተዋለሁ። እና እስኪ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ ውዶቼ። ሀሳቤ ከተመቻችሁ እንግዲህ like፣ share በማድረግ አበረታቱኝ። እንግዲህ ዛሬ እንደምታዩት ትናንትና ሰሞኑን ደግሞ የንፋሱ ወደ ሀይሚና ብሩኬ እየነፈሰ ማዕበሉ ተነስቷል። እኔ ግን አንድ የግራ የገባኝ ነገር ወንዶች ልክ እናንተን ሲቸግራቸው በቃ ቸግሯቸው ሲቸግራቸው ስላቸው በቃ በክፉ ቀናቸው ሰው ባስፈለጋቸው ሰዓት ሰው ሆናችሁ ተገኝታችሁላቸው ልክ እነሱ ደግሞ ትልቅ ደረጃ ላይ ሲደርሱ የደረሱ ሲመስላቸው እውቅናን ዝናን ያገኙ ሲመስላቸው እነዛ መረማመጃ የሆኗቸውን ድልድይ የሆኗቸውን ሰዎች ገፍትረው ሌላዋን አምጥተው ደግሞ ይህች ነች የኔ ፍቅረኛ ብለው ሲሉ ትንሽ አይከብድም? የእውነት እኔ ግን እውነት አይመስለኝም። እኔ ብዙ ነገር ከመናገር እቆጠባለሁ። እንደሚመስለኝ ግን እኔ እውነት ብሩኬ ያደርገዋል ብዬ ለማለት ትንሽ ይከብደኛል። ማለት በእሷ አትምጡብኝ፣ እኔ በእሷ አልደራደርም፣ በእሷ ምንድን ነው ሲል ሲጎራ ነበር፣ ሲፎክርም ነበረ። እውነት ለመናገር አንደኛ የነ አብርሽና የነ ኤፍሬም ጓደኛ ሆኖ አንድ ሀገር ላይ የሆኑ እንደዛ አይነት ሴራና ደባ በሀይሚ ላይ ይሰራል ብዬ ለማለት ትንሽ ይከብደኛል። እውነት ለመናገር መጀመሪያውንም ሲጀምር በፍቅር አልተገናኙም፣ ወይም ደግሞ በፍቅረኛሞች ሆነው ጥንድ ሆነው አልቀጠሉም ተነጋግረው እንዲሁ ለስራ የተገናኙት ብለን እንድንወስን ያደርገናል። ማለት እውነት ሀይሚ ታፈቅሯለች ሲጀመር መጀመሪያውኑ ማለት ነው። ብሩኬ እንጂ ያልተረዳት ሀይሚ ታፈቅሯለች። ግን መጀመሪያውንም እንደተገናኙ በቃ እኔና አንቺ ወደፊት የአማራ ህይወት ይኖረናል፣ በቃ አንቺ የልጆቼ ነሽ፣ እናት ነሽ፣ የወደፊት ሚስቴ ነሽ፣ ምርጫዬ ነሽ ብሎ ቢቀጥል ኖሮ ሀይሚ ከአንዴም ሁለቴም ሶስና ነው ማናት የምትባሏ ምንህ ናት ብላ ጠይቃለች። በቃለ መጠይቅ ላይ ካሁን ቀደም ምንም አይደለችም ጓደኛዬ ነች ነው ያለው። አሁን ደግሞ ሶስና ያላትችን ዛሬ ይዞ የመጣውን አገሯ ደግሞ ምንድን ነበር ያለው? አርማንያውያን ነው። አርማንያዊን ምድር የት ሀገር እንደሆነ ራሱ ውጭ እንግሊዝ ሀገር ውስጥ ይሁን ብቻ አላውቅም። ዞሮ ዞሮ እውነት ብሩኬ እውነት አርገው ከሆነ በጣም ታሳፍራለህ። የእውነት በጣም የወረድክ ሰው ነህ ብዬ ነው የማስበው። ይችን የመሰለች ሀይሚን የመሰለች ልዕልት አስተሳሰቧ የምሬን ነው የምላችሁ ልክ አንድ ትልቅ ሰው ጭንቅላት በላይ እጥፍ ነው የምታስበው እና እንደ እድሜዋም አይደለችም የምታስበው። በጣም አስተዋይ ልጅ ናት። የእውነቴን ነው። እኔ like subscribe መሰብሰቢያ ምናምን እንዳትሉ ከፈልጋችሁ ብላችሁ ማለፍ ትችላላችሁ። እኔ ግን የውስጤን ነው የምናገረው። እውነት የሚናገር ሰው በዚች ዓለም ላይ ታውቃላችሁ፣ ጓደኛም የለውም ዘመድ የለውም፣ ብቻውን ነው በቃ። የምሬ ነው። እኔ ብቻዬን ብቀባ ብቻዬን እቺ አሁን ሰው ሁሉ አልቆ ብቻዬን ብቀር እውነትን ከመናገር ወደኋላ አልልም። ስለዚህ እውነት እናውራ ከተባለ ብሩኬ አድርጎት ከሆነ በጣም ስህተት ነው የሰራው። በጣም ብዙ ተከታዮችንም ያጣል በሀይሚ ምክንያት። አሁን ይኸው ቲክቶኩ እንዳለ ተጠለልቋል። ብሩኬን እያቀናበሩ ይቺ ሶስና አሁን የመጣችው ልጅ ቂጧ።
ቂጧን አዙራ ያሳየችበት part ደግሞ አልገባኝም። ማለት እኛ ምን ማለት ነን? እኛ ለእኛ ቂጥ የሚሰጠን ምን ስለተሆነ እስከዛሬ አይተነው የማናውቀው የፎቶ አነሳስ ለእኛ የተሰጠን ልክ ቂጧን ወደኛ አዙራ ፎቶ የተፖስተው ለምንድን ነው? ያው እንዳናያት ነው። እንዳናያት ከሆነ ደግሞ ከወገብ በታች ከሆነ እንደዛ መሆን ይቻል ነበር። እና አሁን ቲክቶክ ላይ ያውላችሁ ቂጧን እንደዚህ እያደረጉ የሆነች ቀስት የምታመለክታለሽ እንደዛ እያደረጉ ያውላችሁ እንዳለ የሞጣ ስድብ እንዳለ አንተ ዥልጥ ምናምን እያለ የሚሳደበውን በሱ እያቀናበሩ እንደ ቀውጤ አድርገውታል። እኔ ደግሞ ሀይሚን ያደነቅኩበት ምክንያት የምሬን እምላችሁ የእውነትም ጀግና ልባም ሴት ናት ሀይሚ ማለት ነው። ማለት ብዙዎች ናይቻለሁ እኔ እዛ ጋር ሩታ ጋር መሄድ ይቻላል። አብርሽ እናጣሁ ብላ እንደዛ ስታለቅስ የነበረ prank በሰሩ ቁጥር ሁሉ የሆነ ብቻ ቧ ብሎ ሲጮህባት እንትና አብርሽ እንዴት ሆና እንደምታለቅስ ታዋታላችሁ። ሀይሚ ግን ድርቅ ድርቅ የእውነት ጀግና ሴት ናት። የምሬን ነው የምላችሁ። እንደ ምንም አይነት የእንባ ዘለላ ሰው አይወጣው። እኔ በጣም ነው የኮራሁባት የእውነት። እኔ እንደዚ አይነት ሴት ጀግና ሴት ነው የሚያስደስተኝ። የምሬን ነው የምላችሁ። ሰው እኮ ደግሞ ልክ ነችም። እሷ ብትወደውና ብታፈቅረው እሱ ካልወደዳት ካላፈቀራት ምንም የሚሆን ነገር እንደሌለ ራሷን አሳምነዋል። በቃ ደግሞ ያን ያህል ወራት አብረው ስትኖር ምንም ነገር የለኝም ከእሷ ጋራ ምንም አይነት ጓደኝነት የለኝም ብሎ ነግሯት ውስጡን በዛን ያህል ወራት ውስጥ አብራው ስትኖር የእሱን ውስጥ ግን ማግኘት አልቻለችም ነበር። ዛሬ እንደተናገረችው በየቲክቶክ ላይ እያዞሯት ነው። ትናንትና ቪዲዮ ላይ ሰርተዋል እሷ ማለት ነው። እና ብሩኬ እኔ የእውነት እኔ መጥፎ ቃል ከመናገር እኔ እቆጠባለሁ፣ ግን prank ነው የሚመስለኝ፣ አብረው ሊሰሩ ይመስለኛል። ዛሬ ይዟት የመጣው ሶሲ የምትባለዋ ሳያቸው ፍቅረኛሞች ሊመስሉኝም አልቻሉም። ሲጀመር ብሩኬ መጀመሪያ እኔ እንጃ አቋሙ ሲጀመርም ያምራል፣ መልኩ ያምራል። አነጋገር ላይ ትንሽ ጎተት የማለት ባህር ያለው ያ ደግሞ እኔ እንጃ ቀበጥ ሴት ካገኘችህ ተገጠመች ወይም ደግሞ እንዲህ ዝም ብለህ ስታወራ ልክ አመት የሚቆይ አመት ቆይቶ ነው የሚያወራው ማለት ነው። ቢያንስ ፈጣን ሁን፣ ፈጣን ሁን። ለምትጠየቀው ለሚወራው ለሚያወሩ ሰዎች ምላሽ ፈጣን መልስ ስጥ ማለት ነው። እኔ እንጃ እኔ አላቅም ብቻ እኔ በምንድን ነው ማፍቀሩስ የሚገባችሁ? እንዴት ነው ፍቅር እንዳለበት የምታውቁትስ እንዴት ነው? እንደዚ አይነት ሰው እኮ በጣም ያናድዳል አይደል? አነጋገሩ እኔ በነገራችን ላይ ይቅርታ ብሩኬ፣ እኔ አይመቸኝም የብሩኬ አነጋገር። የአይናፋር ነው እንዳለል በዚህ ዘመን አይናፋር ወንድ የለም፣ ሁሉም አይናውጣ ነው። ግን አነጋገር ላይ ትንሽ ችግር አለበት። ቁመናው ያማረ ነው፣ መልኩ ያማረ ነው፣ ጅስሙ ያማረ ነው። ነገር ግን አነጋገር ላይ በጣም ይጎትታል፣ በጣም ይዘጋል። ራሱ ብል ይገልጸዋል። የእውነቴን ነው የምናገራችሁ። እና ሴቶች ደግሞ እንግዲህ ያው ደግሞ ይቺ ቆላት የምር ዛሬ መታ ደግሞ እንዴት ሀይሚን አገናኘኝ ምናምን የሌለ በቃ ጦርነት ልትከፍት ነው የሚመስለው። ሶስተኛ ዓለም ጦርነት ይነሳል ነገ። ለማንኛውም ጠብቁ እና ሀይሚን ደግሞ ጫፏንም አትነኪያትም። እሱ ይሄ ወሬ ነው። ለብሩኬ ተቆርቋሪ ከሆንሽ እስከ ዛሬ ድረስ ተሷ ጋር ስትሰራ እኔ በትዕግስት ሁሉንም ችዬ ተቀምጫለሁ እና እንዲህ ብላ ትመታሃለች። አንተ ለእሷ እየተደረብኩ ነው ወይ እኮ ሀይሚም እኮ እኔ የምወዳት ጓደኛ ነች ሲላት ብትወደው ኖሮ እንዴት በጥፊ ትመታሃለች ብላ ተወረገረገች ነው የምላችሁ። ለማንኛውም እንግዲህ ለብሩኬ ምርጫው ከሆነች እንግዲህ መልካም የፍቅር ዘመን ይሁንላችሁ፣ የእውነት ከሆነ። እኔ ግን የእውነት አይመስለኝም። ነገ ላይ ሀይሜና ብሩኬ ይቀጥላሉ። እንዲያውም በአሪፍ ነገር ተመልሰው የሚመጡ ይመስለኛል። በመሀላቸውም ላይ ደግሞ ሽማግሌ ገብቶ ሊያስማማቸውም ይችላል። እኔ ወደኋላ ቪዲዮቸውን የሰሩትን ቪዲዮቸውን መለስ ብላችሁ ካያችሁና ካዳመጣችሁ ብሩኬና ዛሬ ይዟት የመጣው ሴት ማለት ነው ሴት ጓደኛው ነች እንጂ ነፃ ዝም ብሎ ጓደኛ ነች እንጂ ፍቅረኛው አይደለችም። ብታምኑም ባታምኑ የብሩኬ ፍቅረኛ ሀይሚ ናት። ግን ይሄን ያደረጉት የራሳቸውን ስራ ሊሰሩ ነው። አለቀ። አራት ነጥብ። ምን አለች በሉ ነገ ላይ ታያላችሁ። ሀይሚንም prank እያደረጋትም ሊሆን ይችላል። ፍፄ እንደዛ ብሎ ስላደረገው prank ስላደረጉት እሱም ደግሞ እንደዛ prank ሊያረጋት ሊሆን ስለሚችል ብዙዎቻችሁ comment ላይ በየቲክቶክ ላይ የምትሯሯጡትን ነገር ትንሽ ሰከን አድርጉ። አብዛኞቻችሁ ልባችን በእናንተ ተሰብሯል። ልክ እንደ ሩታና እንደ አብርሽ በሆነው ሰዓት እነሱ በተጣሉ ሰዓት እነሱ ደግሞ አሁን ሀይሚና ብሩኬ ልክ እንደዛ ሆኖ ብዙዎች ያዘናሉ። እውነት ለመናገር ብዙዎች ያዘኗሉ። ብዙዎች ልባቸው የተሰብረ በእናንተኛ ልባችን ተሰብሯል እያሉ ብዙዎች ፎቶዋን እየፖሰቱ የሚያለቅስ አሻንጉሊት emoji እያደረጉ የሚለቁ አሉ። የእውነት የአረብ ሀገር ሴት እኮ ሚስኪንና የዋህ ናት። የምሬን ነው የምላችሁ፣ ያለ ምክንያት አይደለም እኔ እንደዛ የምለው ማለት ነው። በቃ የተወራው የተደረገው የተሰራው ቪዲዮ ሁሉ እውነት የሚመስላቸው።
እነሱ ገንዘብ እየሰሩ ነው፣ ገብቷችሁ ነው? ዶላር እየሰሩ ነው ገንዘብ። እናንተ ደግሞ በከንቱ ዝም ብላችሁ እንባችሁን አታፍሱ፣ ራሳችሁን አትጉዱ። ብሉ፣ ጠጡ፣ እየበላችሁ እየጠጣችሁ አልቅሱ። በቃ ቢያንስ የውሸት ነው። እነሱ ገንዘብ ሲያፍሱ እናንተ እንባችሁን ታፈሳላችሁ። ገብቷችኋል? እኔ የሚያናድደኝ እኮ ይሄ ነው። ሌላ ምንም ነገር እነሱ ነክተውኝ ደርሰውብኝ አይደለም። ለማንኛውም ለነበረን ቆይታ ከልብ አመሰግናለሁ ውዶቼ። ሀሳቤ ከተመቻችሁ like እና share አድርጋችሁ አበረታቱኝ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ያቆየን። መልካም ምሽት እየተመኘሁ እንግዲህ ለዛሬ ቪዲዮ ይሄን ይመስላል። ለቃላቶቼ የቃላት ግድፈት ካለ፣ የተናገርኩትም ካለ በጣም ይቅርታ።